ባህላዊ እሴቶቻችን ዘመን ተሻጋሪ ቅርሶቻችን ናቸው። ክልል አቀፍ የዝክረ ኪነ ጥበብና የባህል ፌስቲቫል ሳምንት።
የአማራ ብሔራዊ ክልላዊ መንግስት ባህልና ቱሪዝም ቢሮ ከሙሉ ዓለም ባህል ማዕከል እንዲሁም ከፌዴራል ባህልና ቱሪዝም ሚኒስቴር ጋር በመተባበር ክልል አቀፍ የዝክረ ኪነ ጥበብና ባህል ፌስቲቫል ባህላዊ እሴቶቻችን ዘመን ተሻጋሪ ቅርሶቻችን ናቸው በሚል መሪ ቃል ለ14ተኛ ጊዜ ባሳለፍነው ሳምንት ሚያዝያ 4 2011 ዓ.ም በባህር ዳር ከተማ ተጀምሯል። ፌስቲቫሉ ከሚያዝያ 4 እስከ ሚያዝያ 8 የሚቆይ ሲሆን በዕለቱ በአማራ ክልል በምክትል ርዕሰ መስተዳደር ማዕረግ የኢንዱስትሪና ኢንቨስትመንት ቢሮ ኃላፊ ክቡር አቶ መላኩ አለበልና የኢፌድሪ ባህልና ቱሪዝም ሚኒስቴር ሚኒስትር ዴኤታ ክብርት ወይዘሮ ብዙነሽ መሰረትና ሌሎች የመንግስት ተወካዮች በተገኙበት የኪነ ጥበብና ባህል ፌስቲቫሉን መጀመሩን በይፋ አብስረዋል። ከአማራ ክልል ከየዞኑ የመጡ የዞን አምባሳደሮችም አካባቢያቸው የሚታወቁባቸውን ልዩ ልዩ ባህል መገለጫ ቁሶችንና ሌሎችንም በፌስቲቫሉ ይዘው የቀረቡ ሲሆን የጠቅላይ ሚኒስትር የፕሬስ ሴክሬታሪያት ጽሕፈት ቤት ኃላፊ ክቡር አቶ ንጉሱ ጥላሁን፣ የፌዴራል የክልል ባህልና ቱሪዝም ቢሮ ኃላፊዎችና ጥሪ የተደረገላቸው እንግዶች የአማራ ክልል የባህል መገለጫ የሆኑ የእደ ጥበብ፣ ባህል መድኃኒትና እንዲሁም የፎቶግራፍና ስዕል አውደ ርዕይንም ጎብኝተውታል። ከተለያዩ አካባቢዎች የመጡ የዞን ባህል ቡድኖች በዕለቱ ለተገኙ የክብር እንግዶችና ጥበብ ሰዎች ባህላዊ ሙዚቃዎችን፣ ሙዚቃዊ ቲያትርና መዝሙሮችንም አቅርበዋል። ከቀረቡት ባህላዊ ሙዚቃና ሙዚቃዊ ቲያትር እንዲሁም መዝሙሮች በኋላ በዕለቱ ተጋባዥ የሆኑት የአማራ ክልል ኢንዱስትሪና ኢንቨስትመንት ቢሮ ኃላፊ ክቡር አቶ መላኩ አለበል የመክፈቻ ንግግር ያደረጉ ሲሆን በንግግራቸውም በክልላችን ያሉ የባህል ሀብቶችን በመጠበቅ የሀብት ምንጭ እንዲሆኑ ትኩረት ተሰጥቶ እየተሰራ እንደሆነ ሁሉ በንግግራቸው አያይዘውም ያልተሰሩ ስራዎችም እንዳሉም ጠቁመዋል።
በክልላችን በዘመን ብዛት እየተረሱና እየደበዘዙ መጥተው የነበሩት ባህላዊና ሃይማኖታዊ ሁነቶቻችን ማለትም እንደ ሻዳይ፣ አሸንድዬ፣ ሶለል፣ እንግጫ ነቀላ፣ ከሲያ ጨዳ፣ የቡሄ በዓል፣ በየአካባቢው በተለይም በሰባት ቤት አገው የሚካሄደው የፈረስ ትርኢት በዓል፣ የጥምቀትና የገና በዓላት፣ የመውሊድና አረፋ በዓላት የመሳሰሉት አሁን አሁን ከማንነትና ከኩራት ምንጭነታችን ባለፈ ኢኮኖሚያዊ ፋይዳቸው እንዲጎላ በክልሉ በኩል ትኩረት ተሰጥተው እየተሰሩ ይገኛሉ። ይሁን እንጂ የቱሪስት ሀብታችን የማወቅ፣ የማስተዋወቅ፣ የመጠበቅና ሊያመነጩ የሚችሉትን ገቢ በመጠቀምና በማሳደግ ሰፊ የእውቀት፣ የቴክኖሎጂ፣ የካፒታልና የአመራር ችግሮች ስላሉብን በቀጣይ ይህንን ለመቀየር ልዩ ትኩረት ሰጥተን ካልሰራን ከዘርፉ መጠቀም ይቅርና በዘመናት ያከማቸነውንና ከትውልድ ትውልድ ሲተላለፍ የመጣውን የማይተካ ውድ ሀብት ከጥፋትም ልንታደገው አንችልም። ከዚህ አኳያ ሕዝብና መንግስት በጋራ ሆነው ሲወርድ ሲዋረድ የመጣውን ሀብቶቻቸውን መጠበቅና መንከባከብ ይጠበቅባቸዋል።
ከዚህ ባሻገር በክልሉ የባህል ዘርፉን በተገቢው ከተመራና መስራት ከተቻለም ትልቅ የኢኮኖሚ አቅም መሆን ይችላልም ብለዋል።
በዚህ በጀት ዓመት 9 ወራት ወደ ክልላችን የመጡ የውጭ ሀገራት ቱሪስቶች ፍሰት ከ155,106 በላይ ሲሆን ከዚህ የውጭ ሀገራት ቱሪስት ፍሰት ብቻ 624 ሚሊዮን 147,948 ብር የሚጠጋ ገቢ ተገኝቷል። የስራ ዕድል ከመፍጠርም አኳያ በቋሚና በጊዜያዊ ከ19,426 በላይ ለሆኑ ዜጎች የስራ ዕድል ፈጥሯል። ከዚህ የምንረዳው ዘርፉን በትኩረት ከመራነው በቀጣይ ትልቅ የኢኮኖሚ አቅም እንደሚሆን የሚያመላክት ነው።
የባህልና ቱሪዝም ዘርፉ ከኢኮኖሚያዊ ተጠቃሚነት ባሻገር በሕዝቦች መካከል መልካም የሆነ ትስስር ለመፍጠርና ወደ ቀድሞ ከፍታችን ለመመለስ ሚናውም ከፍ ያለ እንደሆነ ጠቁመዋል።
የባህልና ቱሪዝም ዘርፍ ስራ እያዝናና እና እየተዝናኑ አመርቂና ውጤታማ ተግባር የሚከናወንበት፣ የሕዝብ ሀብትና ማንነት ማሳያ የሆነውን ታሪካችንና ባህላችን ዘመን ተሻጋሪ በማድረግ የሀገራችን እና የሕዝባችን ገጽታ የምንገነባበት፣ ጥንት ገናና የነበረውን የሀገራችን ታሪክ ጥበብና ባህላዊ ትሩፋት ወደ ከፍታ ለማምጣት የምንችልበት፣ አገራችን ከድህነት ለማውጣት እንደ አንድ የመውጫ በር ሆኖ የሚያገለግል ስለሆነ ሁላችንም በእውቀት፣ በፍላጎትና በተቆርቋሪነት ልንሰራበት ይገባል እላለሁ።
በየዓመቱ በክልል ደረጃ የኪነ ጥበብና ባህል ፌስቲቫል የሚካሄድበትን ምክንያት ገልጸው ሚዲያዎችና ጦማሪያን በዚህ የባህል ፌስቲቫል ያስተዋሏቸውን መልካም ገጾች የጥበብ ሙያቸውን ተጠቅመው ሰላምንና አንድነትን ለመስበክ እንዲያውሉትም በንግግራቸው ማጠቃለያ ጠቁመዋል።
ይህ በየዓመቱ በክልላችን የሚካሄደው የባህል ሳምንት ዋና ዓላማ የክልላችን ቱባ ባህሎች ለሌሎች የምናስተዋውቅበት፣ በክልሉ በሁሉም አካባቢዎች ያሉ የሕዝቦች ባህል፣ ወግ፣ ታሪክና ትውፊት እርስ በርስ እንዲተዋወቁና ለሌሎች የሀገራችን ሕዝቦች እንዲያስተዋውቁ፣ እንዲሁም በኪነ ጥበቡ ልዩ ተሰጥኦ ያላቸው ወጣቶች ጎልተው እንዲወጡ፣ መድረኮችን እንዲለማመዱና ልምድ እንዲቀስሙ፣ በሂደትም ተሰጥኦ ያላቸው ልጆች የሚበረታቱበት፣ ክልላዊና ሀገራዊ አንድነት እንዲፈጠር ዘርፉ የሚጫወተውን ሚና አጉልተን የምናሳይበት መድረክ ነው። ስለሆነም ዛሬ በዚህ መድረክ የተገኛችሁ የባህል ሳምንቱ ተሳታፊዎች፣ ሚዲያዎችና የ social media ጦማሪያን ይህንን ልዩ አጋጣሚ በመጠቀም ኪነጥበባችሁንና የተባውን ብዕራችሁን ስለ ሰላም፣ ስለ ፍቅር እና አንድነት እንድትሰብኩበትና ከህብረት ይልቅ ልዩነት፣ አብሮ ከመኖር ይልቅ መለያየትን ለሚናፍቁ ሁሉ በአሸናፊው ጥበባችሁ በፍቅር እንድትማርኳቸውና አባቶቻችን ያስረከቡንን ትልቅ ሀገር ትልቅነቷን ጠብቀን ለልጆቻችን እንድናስተላልፍ የተለመደውን መልእክታችሁን የምታስተላልፉበት የፍቅር መድረክ እንዲሆን እና ባህላዊ ሳምንቱ ከመጀመሪያው እስከ መጨረሻው ፍጹም ጨዋነት በተሞላበት መንፈስ እንድትፈጽሙ በታላቅ ትህትና ጠይቃለሁ።
ከዚህ ኪነ ጥበብና ባህል ፌስቲቫል የመክፈቻ ንግግር በኋላም በባህር ዳር ዩኒቨርሲቲ በባህል ጥናት ክፍል መምህር የሆኑት ዶክተር ጥላሁን በጅቷል ኪነ ጥበብ ለሰላም ያለው ፋይዳ በሚል ርዕስ ከባህል ሀሳብ ጋር አያይዘው ጥናታዊ ጽሑፍ ያቀረቡ ሲሆን ስለ ባህል ያላቸው ጥናታዊን እይታ እንዲህ ገልጸውታል።
ባህል በአብዛኛው አናየውም። ምናልባት ራሱ እንደዚህ በሙዚቃ፣ በቅርጻ ቅርጽ፣ በዛ መልኩ በኪነ ጥበብ መልክ ገዝፎ ስጋ ነስቶ ካላየነው መነጽር፣ ምናልባት መነጽር ያደረጋችሁ ሰዎች ሌንሱን አታዩትም። በሌንሱ ታያላችሁ እንጂ ሌንሱን አታዩትም። መመልከቻ ነው። ባህል እኛን ይሰራናል። ባህል የኛ ውጤት ነው፣ እኛ የባህል ውጤቶች ነው የምንለው ለዛ ነው። እና ምናልባት ባህል በከርሰ ምድር ውስጥ እንደሚፈስ ወንዝ በሕይወታችንና በግንኙነታችን ውስጥ እየፈሰሰ ስለ ራሳችንና ስለ ሌሎች የሚኖሩን አመለካከቶችን፣ እይታዎችን፣ ፍርዶችንና ሀሳቦችን ቅርጽ የመስጠት ኃይል ያለው፣ ጉልበት ያለው ሰው ሰራሽ ነው።
በጥናታዊ ጽሑፋቸው ሰላም በባህል ባህልም በሰላም ውስጥ ያላቸውን ትስስርና በዚህም ውስጥ ኪነ ጥበብና የጥበብ ሰዎች ያላቸውንም ሚና ጠቁመውበታል።
ሰላም ባህልን ያለመልማል፣ ባህልም ሰላምን ይፈጥራል። እነዚህ ሁለቱ የተሳሰሩ ናቸው። የሰላም እጦት፣ ግጭት፣ ጦርነት፣ እነዚሁ ጦርነት ወለድ ባህልን ሊፈጥሩ ይችላሉ። ለምሳሌ መታሰቢያ ሐውልቶች፣ ከበራዎች፣ ክብረ በዓላት ከጦርነቶች ሊወጡ ይችላሉ። ኃላፊነት የተሰማው አርቲስት፣ ኃላፊነት የሚሰማው ከያኒ ወይም ኪነ ጥበብ balance ን ይፈጥራል፣ አመዛዝኖ ይሄዳል። በዛ መልኩ የማይቀረጹ የኪነ ጥበብ ውጤቶች፣ ሙዚቃ፣ እንዲሁም ሌሎች የሙዚቃና የኪነ ጥበብ ዘርፎች እና የባህል ዘርፎች ላለፉ ግጭቶችና ጦርነቶች በጥላቻና ቁጣ እንድንመለከት ሊያነሳሱን ይችላሉ። ብሎም በኢሰብአዊነት እንድንፈርጃቸው በማድረግ የተበዳይነትንና የበቀል ስሜቶችን የማጽናት የማስቀጠል አዝማሚያ እንዳላቸው ጥናቶች በግልጽ ይነግሩናል።
የኪነ ጥበብ ዋጋ ምን ያህል ርቀት መሄድ እንደምትችል፣ በሰው ልጆች መካከልም ያለን የበደል አሊያም የኩራት ታሪክን የምትመራ መሆኗንም በጽሁፋቸው አሳይተዋል።
ኪነ ጥበብ ያለፈ በደልን ታስቀምጣለች፣ ትስላለች በመልኮቿና በተለያዩ ዘውጎቿ፣ በሙዚቃ፣ በቅርጻ ቅርጽ፣ በስነ ጽሁፍ ወዘተ። ሚዛን ግን በነገራችን ላይ ኪነ ጥበብ ራሷ poetic justice የሚባል አላት። ጥበባዊ ፍትህ ትሰጣለች። መልካምና እኩይ፣ ሰናይና እኩይ፣ ጥሩና በጎ ተሸናንፈው ሰናይ ወይም መልካም የሆነው ነገር አሸንፎ እንደሚወጣ ሁሉ አርቲስቱም ወይም ከያኒውም ሚዛን የጠበቀ material ወይም ያለፈ ወይም historical material ን ተጠቅሞ ኪነትን ለታዳሚ ማቅረብ ግድ እንደሚለው ነው። አንድ ህዝብ አኩሪም አሳፋሪም ታሪክ ይኖረዋል። ያልተፈተነ የማይፈተን ህዝብና አገር የለም። ዛሬ በሰላም ለመኖር ነገን እንዲሁ በተስፋ ለማድረግ እነዚህ ሁለቱ የበደል ታሪክና የኩራት ታሪክ ተመጣጥኖ መሄድ ይኖርባቸዋል። ኪነ ጥበብ የቀደመ በደልንና የቀደመ ክብርን አቻችላና አመቻችታ አመዛዝና ካልሄደች፣ አንዱን ካመዘነች አደጋ ይኖረዋል።
ከዚህ ባሻገር የኪነ ጥበብንም የእውነትነትና የሀቅነት ጥግ ባቀረቡት ጽሁፍ እንዲህ አብራርተውታል።
ኪነ ጥበብ ለእውነት፣ ለእውቀትና ለውበት ስትቆም ለባለጊዜ ቅድም እንዳልነው dominant culture ወይም ሰፋኒ ወይም ቅቡል የሆነው ባህል ለሱ ብቻ ከማሸርገድ ይልቅ ከተጎዱ ጎን ትቆማለች። ለኢፍትሐዊነት፣ ለሌሎች በደልና መከራ ትኩረት ትሰጣለች። ለይቅርታና ለእርቅ መንገድ ትጠርጋለች። እዚህ ጋር ኪነጥበብን ምናልባት ከሌሎች የመብት ተሟጋቾች፣ አክቲቪስቶች ከሚያደርጓቸው አስተዋጽኦዎች በተለየ የሚያስቀምጣት ነገር ከተጎዱ ጎን ብትቆምም በዳዮችና አጥቂዎችን ሳይቀር ቦታ አትነፍጋቸው። ምክንያቱም እነዚህ በዳዮችና አጥቂዎች ከሰብአዊነት ጎዳና ወጥተዋል ተብሎ ነው የሚታሰበው። አጥቂዎች፣ በዳዮች ስብዕናቸው እንዲመለስ ኪነ ጥበብ ሚና ትጫወታለች። ለምሳሌ እንዲህ ያሉ ገጸ ባህሪያት በተለያዩ የኪነ ጥበብ ስራዎችና ውጤቶች ውስጥ ሲያዝኑ፣ ሲጸጸቱ፣ ሲቀጡ፣ ዋጋ ሲከፍሉ፣ ስነ ጽሁፋዊ ወይም ኪናዊ ፍትህን ሲያገኙ እናያለን። ነገር ግን የተበደሉትን ብቻ የምናይ ከሆነ ለተበደሉ ብቻ ጠበቃ ከመቆም ጎን በዳዮች ራሱ ወደ ቀልባቸውና ወደ ሰብአዊነታቸው እንዲመለሱ ኪነ ጥበብ ያንን ሁሉ ሚዛን የመጠበቅ አቅም አላት።
በጥናታዊ ጽሁፋቸውም የሚከተለውን ሀሳባቸውን በማቅረብ አጠቃለዋል።
ባደጉ ሀገሮች የባህል ውጤቶቻቸውን፣ የኪነ ጥበብ ውጤቶቻቸውን የቱሪዝም ሀብት ማስገኛ ያደርጓቸዋል። ስለዚህ በከተማ ፕላን ውስጥ monument ኦች፣ ሐውልቶች፣ ሙዚየሞች እና የኪነ ጥበብ ውጤቶች እንደዚሁ ቦታና ስፍራ ቢሰጣቸው ከቀደመው ባህል ቅርሶቻችንና የሃይማኖት ቅርሶቻችን ጎን ለጎን አዳዲስ አርቲስቶች የሚያመጧቸው የኪነ ጥበብ ውጤቶች ራሳቸውን የቻለ የገቢ ማመንጫ መንገድ ይሆኑላል።
በዚህ ዕለትም የመጀመሪያው ክፍል ተጠናቆ ከሰዓት በኋላ በነበረው የክፍል ሁለት መርሃ ግብር ሶስት የዞን ተወካይ የባህል ሙዚቃ ቡድን ስራዎቻቸውን በማቅረብም ዕለተ አንድ ተጠናቋል።
ለፎ ለፎ
አይለፎ።
ለፎ።
አቤት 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 አቤት።
ቤት እንግዲህ አሁን የኋላ ምስላችን ቲያትር ያደረግነው ያለ ነገር አይደለም። እንግዲህ በዚህ የባህል ሳምንት ላይ የተለያዩ ቡድኖች ቲያትሮቻቸውን አቅርበዋል። ከነዚህ መካከል ደግሞ አንደኛው የአዊ ብሔረሰብ ዞን ነው። እንግዲህ ትልቅ ግብረ ጥሩ ምላሽ ከተሰጣቸው ቲያትሮች ውስጥ አንደኛው ነው። ይህ ቲያትር 2022 የሚል ቲያትር አዲስ የምናብ ዓለም ፈጥሮ ያሳዩበት ቲያትር ነውና ከነዚህ ልጆች ጋር ቆይታ እናደርጋለን። ከዚህ በፊት ግን በዞናቸው ቲያትሩም ወደዚህ ከመምጣቱ በፊት የነበረውን ውድድር አንቺ ሂደሽ ቃኝተሽ ነበር።
አዎ፣ እዚህ ውድድር ከመምጣታቸው በፊት በወረዳቸው በየዞኑ ማለት ነው የራሳቸው ውድድር አድርገው ዞናቸውን የመጡበትን አካባቢ ወክለው ነው እዚህ ለክልል አቀፍ ውድድር ላይ የቀረቡት። እንግዲህ አሁንም እንደምንመለከተው ከጀርባችን ቲያትር እየታየ ነው። ከቲያትሩ ባሻገር ደግሞ የራሳቸውን ባህል የሚያሳዩበት የሙዚቃም ውድድር ሲያደርጉ ነበርና ከዛ ጋር ተያይዞ እኛም እንግዲህ ያለውን ዝግጅት ምን ይመስላል፣ በተለይም ደግሞ በሙሉ ዓለም የባህል ማዕከል ነው ይህ ውድድር እየተካሄደ የሚገኘውና ያለው ነገር ምን ይመስላል የሚለውን በእሁድ መዝናኛችን እያስቃኘን አብረን እንገኛለን። እንግዲህ እኛም እያስተዋወቅን ማለት ነው። እስኪ ከዚህ ከመምጣታቸው በፊት በየወረዳዎቻቸው በዞን ደረጃ ነው እንግዲህ የነበረው ውድድር ምን ይመስላል የሚለውን በአዊ ብሔረሰብ አስተዳደር ዞን ተገኝተን የነበረው ፉክክር ምን ይመስላል፣ የተዳኙበት መስፈርትስ ምንድን ነው የሚለውን ቆይታ እናደርጋለን ውድድሩ።